የሚበልጠው ደጇ ቆሞ በሚያንሰው ነገር ትጨነቃለች። አባ ጊዮርጊስ ዘጋስጫ እንደተናገረው የሰው እጅ ያልፈተለው ፈትላችን እሱ ኢየሱስ ክርስቶስ ነው። እግዚአብሔር አትነግዱ አላለ። እግዚአብሔር አትሳቁ አላለ። ኃጢአት አትስሩ፣ አትስረቁ ብቻ እኮ ነው ያለው። ምንድን ነው ምክንያታችን? ገና ቀጠሮ አለ። ገና አስረሽ ምጪው ቀጠሮ አለ። አሁን እግዚአብሔር እንዴት ነው እዚህ ታረቀን እዛ ተጣላን ይሆናል። እስክንሞት ድረስ ኃጢአት የማይለቀን ከሆነ እስክንሞት ድረስ ንስሐ ሳንገባ ልንኖር ነው። የእግዚአብሔርን የመውደዳችን ማረጋገጫ እኮ በኃጢአት ላይ መጨከናችን እኮ። እሱ ይህን ሁሉ ሲተውልን ምን ተውክለት ወንድሜ? ምን ተውሽለት እህቴ? ቢያንስ እዚህ ከመጣ ምን ተውንለት? ምን ተውንለት? ስንት ጊዜ ታገሰ፣ ስንት ጊዜ ድል ሰጠን፣ ስንት ሱባኤ አሸጋገረልን። ሳበኝ ካንተም በኋላ እንሮጣለን ብላ መከተል ጀመረች። በወታደሮች የምትከበብ ቤተ ክርስቲያን የለችንም። በጋርዶች የምትጠበቅ ቤተ ክርስቲያን የለችንም። አድራሻዋ መስቀል እንጂ አዳራሽ አይደለም። አድራሻዋ መከራ እንጂ ፌሽታ አይደለም። በበላህና በጠገብክ ጊዜ፣ ያልከተምካቸውን ከተሞች ባገኘህ ጊዜ፣ ያልቆፈርካቸውንም ጉድጓዶች ቦዮች ባገኘህ ጊዜ አምላክህን እግዚአብሔርን እንዳትረሳ ተጠንቀቅ ተብለው ነበር እስራኤል። ሰው ሲጠግብ ይረሳዋል። አሁንም እሰይ ፍልሰታ ውስጥ በመራብ ውስጥ እግዚአብሔርን እናገኘዋለን። ኋላ ነው ስንጠግብ የምንረሳው ወገኖቼ። እቺ ጊዜ እንዴት አይነት ሰማዕትነት የምታለማምደን ጊዜ ናት። እቺ ጊዜ ኃጢአትን መተያ ጊዜ ናት፣ መለማመጃ ጊዜ ናት። ሰው ሲጠግብ ግን እሳት በእንጨት ላይ እንደ መልቀቅ ነው የሚሆነው። እግዚአብሔርን ነው የሚክደው። ጥጋበኞች ናቸው ብዙ በመጽሐፍ ቅዱስ እግዚአብሔርን የካዱት። በጠገብክ ጊዜ አምላክህን እግዚአብሔርን እንዳትረሳ ምቾት አስረሳት፣ ቅምጥልነት አስረሳት፣ ቅምጥልነት አስረሳት፣ ምቾት አስተዋት፣ በራ ዘጋት። ይህ ባስ ብላ ምን እንዳለች ታውቃላችሁ? በራሴ ላይ ጠል በቆንዳላዬ ላይ የሌሊት ነጠብጣብ ሞልቶበታልና ክፈችልኝ ሲላት ምክንያት አቀረበች። ልብሴን አውልቄያለሁ እንዴት አጠልቀዋለሁ አትልም። አሁን ሙሽራ ለመክፈት ልብስ ማጥለቅና ማውለቅ ቁም ነገር ሆኖ ነው። እዋትማ ታዘቧል። ደግሞስ ምን አለች መሰላችሁ? ታጥቤያለሁ እንዴት አድፋለሁ አትልም። ደግሞ ሶስተኛ አልጋ ላይ ወጥቻለሁ እንዴት ወርዳለሁ አትልም። አሁን ይሄ ለሙሽራ የሚቀርብ ምክንያት ነው። በር ላለመክፈት፣ ደጅ ለመዝጋት፣ ሙሽራ ለማባረር አሁን ይሄ ምክንያት ነው። ማንን ደጇ ላይ እንዳቆመች ረስታለች። ልብሴ ላለችው ልብሷ ነው ደጇ ላይ የቆመው። ላስታውሳችሁማ አዲሱን ሰው ልበሱት ይላል አይልም? የሚበልጠው ደጇ ቆሞ በሚያንሰው ነገር ትጨነቃለች። ወገኖቼ የሚበልጠውን እያሳለፍ ነው እኮ ነው። የሚበልጠው ዘላለማዊ ነው፣ ይሄ ጊዜያዊ ነው። ወገኖቼ የሚበልጠው ቁጥር የለውም። ይሄ እኮ አጭር ነው። የሚበልጠው ቃላት የለውም። ይሄ እኮ ጊዜው ነው። የሚበልጠውን ደጅ አቆማ በሚያንሰው ነገር ትለውጠዋለች። ወጣቶች የሚበልጠው አለላችሁ። ደጃችሁ ላይ ያለው የሚበልጠው ነው። እውነት እንዳይመስላችሁ በጥቃቅን ነገር እንዳትሳሳቱ፣ እንዳትታለሉ። ሁሉም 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 ዋና አይደለም። ዋናው አጠገቧ ቆሞ በዳረጎቱ ትመሰጣለች። አሳዝን እንዴ! ራቷ አብሯት ኖሮ በመቅሰስ ትጨነቃለች። አታሳዝን? ምን አይነት ናት ወገኖቼ? ዋናውን ስለምትተዉት ወዮላችሁ ይላል የእግዚአብሔር ቃል። ዋናውን እየተው ነው እኮ ነው። የዘላለሙን እየረሳ ነው እኮ ነው። እደጇ ዋና ልብሷ ቆሞ እሷስ አውልቅ ያለው እንዴት አጠልቃለሁ ትላለች። አባ ጊዮርጊስ ዘጋስጫ እንደተናገረው የሰው እጅ ያልፈተለው ፈትላችን እሱ ኢየሱስ ክርስቶስ ነው። ብል የማይበላው ልብሷ ቆሞ ብል ስለሚበላው ልብሷ ጨነቃለች። ዘመን የማይሽረው ልብሷ ቆሞ ፋሽን ለሚያልፍበት ልብሷ ትታወካለች። ምን አይነት ሙሽሪት ናት! እንዳንመለስ በንስሐ እንዳንዋሃድ በቁርባን ምንድን ነው ምክንያት የሆነን? እስኪ እንመርምረው። ዟሪ ገጽ ያለው እኮ ምክንያት አለን። ልጆቼስ፣ እኛ ሞግዚቶች እግዚአብሔር አሳዳጊም አይደለ? ልጅ ከእግዚአብሔር ከለየማ አማልክቶቻችን ልጆቻችን ሆኗ። ምንድነው ምክንያታችን? ንግዳችን። እግዚአብሔር አትነግዱ አላለ። እግዚአብሔር አትሳቁ አላለ። ኃጢአት አትስሩ፣ አትስረቁ ብቻ እኮ ነው ያለው። ምንድነው ምክንያታችን? ምንድነው ዛሬ ገጻችን ምክንያታችን እንዳንመለስ ያደረገን ጉዳያችን ምንድነው? ምንድነው ልባችን አልቆርጥ ያለው? ያችን ሴትዮ ነግሬያችሁ ከሆነ አላውቅም። ባሏ ሞተባት አሉ። ባሏ ቢሞት ብታዝን ፀጉሯን ተላጨችው። ግን ስትላጨው ለየት ያለ አለጫጨት ነው የተላጨችው። ምን አረገች አሉ? እንደዚህ እንደዚህ ከፍላ ይሄን ተላጨችው፣ ይሄን አሳደገችው። እና ጎረቤቶች እንዲህ አይነት አለጫጨት ዛሬ ነው የሰማችሁት መቼም እናንተ እንጂ አይታችሁ አታውቁም። እኔ ነኝ የነገርኳችሁ። ጎረቤቶቿ ሳያዋት ደንግጠው ቆይ ሰልስት ይለፍና ነው ምን ጠይቃት ይሄን ጉድ ብለው ልክ ሰልስቱ ሲያልፍ ሄዱና ምን ነው አዋረድሽን ብለው ጠየቋት። ምን አለች አሉ እሷ ምን ላርግ ባሌ ቢሞት ባዝን ተላጨሁት አለው አለች አሉ። የተላጨችውን ክፍል እየነካች ምን ላርግ ልብ ያልቆርጥ ብሎኝ ባል ባገኝ ብዬ አሳደግኩት አለች አሉ። ልቡ አልቆርጥ ብሎ ቆርጣ ነው የምትሄደው። ልብ ሳይቆርጥ ነው አሁን የምትወጣው። 16 እሱ እኮ ነው ችግሩ። ገና ቀጠሮ አለ። ገና አስረሽ ምጪው ቀጠሮ አለ። አሁን እግዚአብሔር እንዴት ነው እዚህ ታረቀን እዛ ተጣላን ይሆናል። በ16 ታረቀን ከ16 በኋላ ታስረናልም ተፈተናልም እኮ ገና አልቆረጠም። ብዙ ሰው እኮ አልቆረጠም፣ ገና አልጨከነም እኮ ወገኖቼ። የሚወድ እኮ ይጨክናል ወገኖቼ። የእግዚአብሔርን የመውደዳችን ማረጋገጫ እኮ በኃጢአት ላይ መጨከናችን እኮ ነው። ሌላ ምን አለ? ምንድን ነው ምክንያታችን? ኃጢአት ብሰራስ ነው የምትሉት እንዴ? ኃጢአትማ እስከ ሞት ድረስ ላይለቀን ይችላል። አባ ቢሾይ ጋር የመጣ አንድ መነኮስ እስከ መቼ ድረስ እየወደኩ እሰነካከላለሁ አለው። እስክትሞት ድረስ አለው። እስክንሞት ድረስ ኃጢአት የማይለቀን ከሆነ እስክንሞት ድረስ ንስሐ ሳንገባ ልንኖር ነው። ምንድነው ምክንያታችን ወገኖቼ? ኃጢአት ብሰራስ ነው የምትሉት ወገኖቼ? ለእግዚአብሔር ክብር የሚመጥን ምን ጽድቅ ይኖረናል እዚህ ምድር ላይ? እንኳን እኛ ፀሐይና ጨረቃ እንኳን በእግዚአብሔር ፊት ንጹሐን አይደሉም ይላል ጻድቁ ኢዮብ ምዕራፍ 15 ላይ። ፀሐይና ጨረቃ እንኳን በፊቱ ንጹሐን አይደሉም ይላል። ኃጢአትን እንደ ውሃ የምንጠጣ እኛማ ቸርነቱን ደጅ መጥኛ ነው ንስሐ፣ ምሕረቱን መለማመጫ ነው ንስሐ። ክጄህ አይደለም ተታልዬ ነው ጌታዬ ማያ ነው። ጠልቼህ አይደለም ደክሞኝ ነው፣ ደጅ መጥኛ ነው። ምንድነው ዟሪ ገጽ ምክንያት የምናቀርበው ወገኖቼ? ምንድነው ምክንያታችን? ምንድነው ምክንያታችን? እዩዋት ምክንያቷ ልብሴ ትላለች። ልብሷ ደጅ ቆሞላችሁ ደግሞስ ታጥቤያለሁ እንዴት አድፋለሁ አትልም ወገኖቼ። ደጇ ያለው እኮ ከስጋዋም ከነፍሷም ከህሊናዋም ኃጢአት ደሙን በማፍሰስ ስጋውን በመቁረስ ለማንጻት የቆመው እኮ ነው። እሷስ ለስጋዊ እድፈት ተጨነቀችላችሁ። የሚያነጻት ደጅ ቆሞ ሌላ ማንጻ እንዴት ታሳዝናለች። እሱ ከሰማይ ሰማያት የወረደላት ሲሆን እሷ ካልጋ ላይ መውረድ አቃታት። ምን ተውንለት ክርስቲያኖች? እሱ ይሄን ሁሉ ሲተውልን ምን ተውክለት ወንድሜ? ምን ተውሽለት እህቴ? ቢያንስ እዚህ ከመጣ ምን ተውንለት? ምን ተውንለት? ምን እንተውለታል? ፍቅር እኮ መተው ነው። የሚወድ የሚያፈቅር እኮ የሚተወው ነገር አለ ስለሚወደውና ስለሚያፈቅረው። ምን መተው ለመድ? ምን ተውክለት? ጫት ተውክለት? ቁማር ተውክለት? ምን ተውክለት? በትዳር ተወሰንክለት? በልጅነት ሚስት ጸናህለት? ምን ተውክለት? ታማኝ ሆንክ? የሰዎች ወስዳ ዕዳ አለብህ። ምን ተውክለት? መተው ነው ያልፈለገችው እሷ። አታሳዝን? መተው አልፈለገ ምቾቷንም ጌታዋንም ነው የፈለገችው። አሁን እኛንም እኮ ነው እንደዚህ እኮ ነን። በቃ እሱንም ዓለምንም እንወዳለንም እንወዳታለንም። በቃ እንደዚህ እኮ ነው። መጨከን እኮ ነው ያቃታት። ከምቾቷ ተነስታ መክፈት እኮ ነው ያቃታት ወገኖቼ። እመር ብላ ወጥታ ውጥት የሚሉ ከምቾታቸው፣ ውጥት የሚሉ ከድሎታቸው፣ ውጥት የሚሉ ከኃጢአታቸው ትውት የሚያደርጉ ስለ ፍቅሩ ሲሉ እዩት። እሱ መሬት ለመሬት ላይ ይጎተትና አፈር ይልስላታል። እሷ እቺ ዶሮ አይንካኝ ባይ ሆነች። እንዴት አፈር ይነካኛል ባይ ሆነች። Risk free የሆነ ክርስትና መኖር የሚፈልጉ ምንም እንዳይነካቸው እንደ ሰርግ ቤት ቡፌ የሚፈልጉትን ብቻ ነው ማንሳት የሚፈልጉት፣ የሚፈልጉትን ብቻ፣ የሚፈልጉትን ብቻ መረጥ መረጥ ያደርጋሉ። በቃ ሱባኤ ሲሆን ግብት ይላሉ። በቃ እሷን እንደ ልምድ በቃ ሌላውስ አይመቻቸውም። ይሄ አይመቸኝም፣ እኔ እኮ አይመቸኝም። ፊሊክስ እንደሚባለው ሰው አታስታውሱ? በሐዋርያት ሥራ ምዕራፍ 24 ቁጥር 15 ላይ ቅዱስ ጳውሎስ መጥቶ ስለ ጽድቅ ራስንም ስለ መግዛት አስተማረው ይላል። ፊሊክስ ግን ፈርቶ ምን አለ ይላል? ሂድ አሁን ሲመቸኝ ልክ ያስጠርቼ ትነግረኛለህ አለው ይላል። ሲመቸኝ መች ይመቻል? ከሰው ጋር ሲኖሩ ሞኝ ሆኖ ነው። አህያ ሲጭኑ ሶስት ሆኖ ነው። አሁን አንተ ይህን ሁሉ ታወራብናል እንጂ እሱ እንዳንተ አይደለም የሚለኝ ሰው እኮ እዚህ ውስጥ አይጠፋም እንዳይመስለን ወገኖች። እዩዋት፣ አፈር ለአፈር የላሰላት ሲሆን ዋጋ መክፈል አቃታት። የብስ የብሱን እሑድ ዕለት ተምራችሁ የለ 12ቱ ብቻ በታንኳ ሲጓዙ ሌላው ሕዝብ በታንኳ መጓዝን አልፈለገም። የብስ የብሱን ነው መሄድ የሚፈልገው። ደረቅ ደረቁን ምንም ነገር እንዲነካ አይፈልግም። ፕሮቶኮሉን እንደጠበቀ ምንም ዋጋ መክፈል አይፈልግም። ምንም ይሄ ክርስትናን ያሻግራል ወገኖቼ። እዚህ ከመጣን ቢያንስ ቢያንስ እዚህ ከላይ ዶፍ ከስር ዶርፍ ጎፍ ከወረደባችሁ ቢያንስ ትግት ያለ ጥብቅ ያለ ምጥቅ ያለ ትግል ይዛችኋል፣ ትውት አድርጋችኋል። እንዴት ይደንቃል! ሶስተኛና ማጠቃለያው እዩ፣ ድምፁን አሰማት። እኔ ተኝቻለሁ፣ ልቤ ነቅቷል፣ የውዴ ቃል ነው፣ እርሱ ደጁን ይመታል አለችና ዝም አለች፣ አልከፈተችም። ሁለተኛ ዘረዘረላት። በቆንዳላይ ላይ የሌሊት ነጠብጣብ አርሶኛልና እባክሽን ክፈችልኝ አላት። አሁንም ምክንያት ደረደረች። ሶስተኛ እንዴት አይነት ቸር መድኃኒት ነው! ይህን ሁሉ ምክንያት ስታበዛ ትቷት ያልሄደ እንዴት ያለ ምስጉን ነው! ስንት ጊዜ ታገሰን፣ ስንት ጊዜ ድል ሰጠን፣ ስንት ሱባኤ አሸጋገረልን፣ ስንት ፀሐይ አወጣልን፣ ስንት ዕድሜ ጨመረልን፣ ስንት ዘመን አሳለፈልን። እንደገና ይወደናል፣ እንደገና ያቆላምጠናል፣ እንደገና ይፈልገናል፣ ስንቶ ይከተለናል፣ ስንርቀው ይመጣ እግር በእግር ያየናል። ምን አይነት ፍቅር ነው! እንደገና ምን አላት? ርግቤ መደምደሜ አንዲቴ ሆይ ብሎ ለምኗት ሲያበቃ እምቢ ስትል ጊዜ ትቷት አልሄደም። የመጨረሻው ምን ሆነ? እንዲህ አለች፣ ውዴ እጁን በቀዳዳ ሰደደ፣ አንጀቴም ስለ እርሱ ታወከ፣ ለውዴ ከፍትለት ዘንድ ተነሳሁ አለች። እዋት አሁን ከምቾቷ ስትነሳ እዋት፣ ከቸልተኝነቷ ስትነሳ እዋት፣ ከደንታቢስነቷ ስትነሳ እዋት፣ ከምን አገባኝ አይነት ሐሳቧ ስትወጣ ተመልከቷት። ምን አይታ? ውዴ እጁን በቀዳዳ ሰደደ፣ አንጀቴም ስለ እርሱ ታወከ አለች። ምን አይታ? እጆቹን አሳያት። አንድ ሊቄን ሲተረጉም ቁስሎቹን አሳያት ይላል። መስቀል ላይ ወጣና አሳያት ይላል። ለምኗት በነቢያት በካህናት በኦሪት መስዋዕት አረጋግቷት ጠይቋት እምቢ ብትለው ጊዜ ቁስሎቹን አሳያት ይላል። ቀዳዳውን አሳያት ይላል። ችንካሩን አሳያት ይላል። ያን ጊዜ አልቻለችም። እች ሙሽሪት ምን አደረገች? ለውዴ ከፍትል አንጀቴ ተላወሳለች። ከዛስ ለውዴ ከፍትለት ዘንድ ተነሳዋለች። እቺ ማን ትመስላችኋለች? ይቺ የምንኖርባት ቤተ ክርስቲያን ናት። መስቀል ላይ ያወቀችው፣ መስቀል ላይ የተከተለችው፣ መስቀል ላይ ያገኘችው፣ ችንካሮቹን ስታይ ያልቻለችው፣ አይሁድ ሰቀሉት፣ እሷ ግን ወደደችው። እነሱ ከከተማ አውጥተው ቆሻሻ ቦታ ላይ ጣሉት፣ እሷ ግን አቀፈችው። ይቺ አሁን የምንኖርባት አንዲቷ ቅድስት ቤተ ክርስቲያን ናት። መስቀል ላይ ያወቀችው። አንድ ሊቅ ምን ይላል? ቤተ ክርስቲያን ክርስቶስን ያወቀችው በቃና ዘገሊላ ውሃውን ወይን ሲያደርግ አይደለም። ቤተ ክርስቲያን ክርስቶስን ያወቀችው በጥብርያዶስ ምግብ አበርክቶ ሲያበላ አይደለም፣ ሽባ ሲተረትርም አይደለም ይልና እንግዲያውስ መቼን ያወቀችው ካልከኝ ይላል በቀራኔው አደባባይ ላይ ወይኑን ደም ሲያደርግን ያወቀችው። ብዙ ሕዝብ ሲያጠግብ አይደለም ያወቀችው፣ ተጠማው ሲል ያወቀችው። ሰው ሁሉ ሲከበው አምስት ገበያ ሕዝብ ሲያጋፋው አይደለም ያወቀችው፣ ብቻውን ተትቶ ነው ያወቀችው። ሲያሞግሱት አይደለም ያወቀችው፣ ሲያዋርዱት ነው ያወቀችው። አንጀቴ ስለ እርሱ ታወካለች፣ ታመመች።
ይቺ የአዲስ ኪዳኗ ቤተ ክርስቲያን ነች። ተከተለችው። ወገኖቼ አንድ ሊቅም እንዲህ ብለዋል። ክርስቶስ ለአይሁድና ለሮማውያን ጨርቁን ሰጣቸው ይላል፣ ልብሱን ሰጣቸው ይልና ለቤተ ክርስቲያን ግን አካሉን ሰጣት ይላል። አካሉን ይዛው አንጀቴ ስለ እርሱ ታወከ ብላ ተነሳች ልትከፍትለት። ምን ብላ ነበር በመግቢያ ርዕሱ? ሳበኝ ካንተም በኋላ እንሮጣለን አይደል ያለችው። ምን ሲል ሰማች መሰላችሁ? እኔም ከምድር ከፍ ከፍ ያልሁ እንደሆነ ሁሉን ወደ እኔ ስባለው ሲል ሰማችሁ። ከፍ ብዬ ስሰቀል ሁሉን እስባለው ሲል ሰማችሁ። መስቀል ላይ ስወጣ ሁሉን አመጣለሁ ሲል ሰማችሁ። እስባለሁ ሲል ስትሰማው ሳበኝ አለችው። ከዚያስ ካንተ በኋላ እንሮጣለን አለችው። ወረደቻ። ወገኖቼ በሰርመኔስ አደባባይ ፖሊካርፐስ ሲጎተት ካያችሁ አብሮ እየተከተለው ነው። ወገኖቼ እደግመዋለሁ፣ የተሳበው ሲጎተት ካያችሁ ቤተ ክርስቲያን ያችሁትላችሁ። ሳበኝ አለች። ከኋላው መሮጥ ተጀመረ። ሲጎተት እንደነበረ ተጎተተችለታ ቤተ ክርስቲያን። ዋሻ እንዳደረ በግበበ ምድር ታድር ጀመራ። እሱ በውርጭና በብርድ እንደተቃጠለ በኔሮን ቄሳር መናፈሻ ግቢ ውስጥ ትቃጠልለት ጀመራ። ማናት እቺ? የአዲስ ኪዳኗ ቤተ ክርስቲያን ናታ። ሳበኝ ካንተም በኋላ እንሮጣለን ብላ መከተል ጀመረች። እቺ ቤተ ክርስቲያን እስከ ህልቀተ ዓለም መከራውን ተሸክማ ትከተለዋለች። ምክንያቱም የክርስቶስ ቤተ ክርስቲያን ነች። ምን እያለች? ካንተም በኋላ እንሮጣለን እያለች ነዋ። በመገበሪያ ስንዴ እና አግናጤዎስ ሲፈጩለት ካያችሁ እሷ ቤተ ክርስቲያን ነች ከኋላው እየሮጠች የተከተለችው፣ እምር ብላ ተነስታ የከፈተችለት እሷ ናት ቤተ ክርስቲያን። በሰማዕታት የተከበበች እንዳትረሱ፣ በሰማዕታት የተከበበች። በወታደሮች የምትከበብ ቤተ ክርስቲያን የለችንም። በጋርዶች የምትጠበቅ ቤተ ክርስቲያን የለችንም። ጭምቶች በሆኑ መነኮሳት የምትከበብ ቤተ ክርስቲያን አለች። የሚጨበጨብላት ቤተ ክርስቲያን የለችም። በጥፊ የምትመታ ግን ቤተ ክርስቲያን አለች። እሷ ናት የክርስቶስ ቤተ ክርስቲያን። በዘመናት ሁሉ ስትሰደድ ካያችሁ እሷ ናት የክርስቶስ ቤተ ክርስቲያን። በዘመናት ሁሉ መከራ ስትበላ ካያችሁ እሷ ናት የኢየሱስ ክርስቶስ ቤተ ክርስቲያን። መስቀል የያዘች እንጂ መሳሪያ የያዘች ካያችሁ እሷ የኢየሱስ ክርስቶስ ቤተ ክርስቲያን አይደለችም። ተከተለችዋ እንዴ! እሱ የተጠላ ከሆነ እኛ መወደድ እንዴት ያምረና? እሱ የተገፈተረ ከሆነ እኛ መታቀፍ ይናፍቀና። አለበለዛማ የኢየሱስ ክርስቶስ ቤተ ክርስቲያን አይደለች። ዓለም ይጠላችኋል አለ። ቢጠሏችሁ እንዳትደነቁ፣ እንዲያጨበጭቡላችሁ አትፈልጉ። የክርስቶስ ስቃይ በእኛ ላይ እንደበዛ መጽናናቱም ደግሞ እንዲሁ ይበዛል ይላል። ስቃዩ ቀጣይ ነው የክርስቶስ ከሆን። ለዚህ ነው ያ ሊቅ ዮሴፍና ኒቆዲሞስ ቤተ ክርስቲያን ክርስቶስን ከመቃብር ላይ አወረዱት፣ ክርስቶስ ከመስቀል ላይ አወረዱት፣ ክርስቶስን ወደ መቃብር ከተቱት ካለ በኋላ ቤተ ክርስቲያኒቱን ግን መስቀል ላይ ትተዋት ወረዱ። አድራሻዋ መስቀል እንጂ አዳራሽ አይደለም። አድራሻዋ መከራ እንጂ ፌሽታ አይደለም። አድራሻዋ ሐዘን እንጂ ቅምጥልነት አይደለም። ለምን እንደዚህ ሆነ ካልክ የክርስቶስ ቤተ ክርስቲያን ናታ። ተከተለችው። በመራብ እያመሰገናችሁ ከኖራችሁ ከመከራው ጋር ተካፋዮች ናችሁ። በብዙ ድግምቶች የአጋንንት እስራት መከራ የምትበሉ፣ በደዌ የምትሰቃዩ በአኮቴት በምስጋና ከተቀበላችሁት የክርስቶስ መከራ ተካፋዮች ያደርጋችኋል። በርቱ። ሳታንጎራጉሩ በምስጋና ከኖራችሁ አብሯችሁ ያከብራችኋል። የመንገሻችን ምስጢር መጠፍጠፋችን ከሆነ እሰይ፣ መከራ መብላታችን ከሆነ እሰይ፣ እሱን የመምሰያ ጉዟችን መስቀል ከሆነ እሰይ። ተከተለችው አብራው ልትከፍትለት ተነሳች። ይህቺ ናት የክርስቶስ ቤተ ክርስቲያን፣ መንፈስ ቅዱስ የሚመራት፣ የፓርቲ ርዕዮተ ዓለም ማይጎበኛት ይህቺ ነች ቤተ ክርስቲያን። ኩላዊት የሆነች፣ የሁሉ የሆነች፣ መልዕልተ ብሔር የሆነች፣ እንኳን በብሔር ከሀገር በላይ የሆነች ናት እቺ ቤተ ክርስቲያን። እሷን ካያችሁ ነው እውነተኛ የክርስቶስ ቤተ ክርስቲያን የሁሉ የሆነች። አሁን ክርስቶስ በዚህ ዘመን ቢመጣ እንደው አንዳንድ ሀሳብ አታስቡ። እንዴት ይሆን ይሆን በዚህ ዘመን አድናቂ ብቻ ወዳጅ ብቻ ነው ወይስ በእውነት አብራችሁት ልትኖሩ ትገባላችሁ፣ ትከፍታላችሁ? ተከተለችው፣ ተከተለችው። ይህቺ ናት ቤተ ክርስቲያን። ሳበኝ፣ ካንተም በኋላ እንሮጣለን። ማን ነው የሳባችሁ? ማን ነው ልባችሁ ላይ ነግሶ የሚኖረው? ማንን ነው የምትከተሉት? ማን ነው አራያችሁ? ማን ነው ፊት አውራሪያችሁ? ማን ነው ጀማሪያችሁ? የማንን ዳና ነው የምትከተሉት? የአክቲቪስቱን ነው? የክርስቶስን ነው? የርዕዮተ ዓለሙን ነው? የመንፈስ ቅዱስን ነው? የማንን ነው የምታመጡብን? ማንን ነው የምትከተሉ? ልብ አንጠልጣይ አርቲስቶችን ነው ወይስ ዝም ያለው ብዙ ታምራት እየሰሩ የሚለፈልፉትን ነው ወይስ ታምራት እየሰራ አትናገሩ እያለ ዝም ያለውን ነው? አውጥታ ያልሸጠችውን ነው ወይስ እዚህ የሚቸበችቡትን ነው የምትከተሉት? ማን ነው የሳባችሁ? እሱ ይሳበን እንጂ ሳበኝ፣ ካንተም በኋላ እንሮጣለን። ይቆየን። የእግዚአብሔር ቸርነት፣ የእመቤታችን አማላጅነት፣ የቅዱሳን በረከት ረድኤት ከሁላችን ጋር ይሁን።